አስደናቂው የአርሰናል የቡድን ግንባታ ሂደት ዛሬ ደግሞ ሌላ ሰበር ዜና አሰምቶናል። በዚህ ክረምት እስከ ዛሬ ድረስ ማርቲን ዙቢሜንዲ፣ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ፣ ኖኒ ማዱዌኬ፣ ቪክቶር ዮኬሬሽ ወደ አርሰናል መምጣታቸው ግድ ነበረ። አሁን ደግሞ ለመድፈኞቹ አስደሳች ፈራሚ ተገኝቷል። ወጣቱ ክርስቲያን ሙስኬራ ወደ አርሰናል መምጣቱ አይቀርም። ሌሎች የሚጠበቁ ሁለት ዝውውሮችም አሉ እየተባለ ይገኛል። በዛሬው መረጃዎቻችን እንመለከታቸዋለን። የመድፉ ደጋፊዎች ከሌሎች በተለየ እጅግ ምርጥ የክረምት ጊዜን እያሳለፉ ይገኛሉ። እናንተ የዘንድሮውን የአርሰናልን ገበያ እንዴት አገኛችሁት? Comment ላይ ጻፉልን። ውድ የሸጋ ስፖርት ተከታታዮች፣ ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰብ መሆን እንዳትዘነጉ። ትላንትና ምሽት ቪክቶር ዮኬሬሽ ከስፖርቲንግ ሊዝበን ወደ አርሰናል እንደሚዘዋወር ተስማምተው ጨርሰው ነበረ። በ5 ሚሊዮን ዩሮ ልዩነት ምክንያት እስካሁን ድረስ የተጓተተው የ27 ዓመቱ ስዊድናዊ አጥቂ ጉዳይ መቋጫ አግኝቷል። አርሰናል 63.5 ሚሊዮን ዩሮ የተረጋገጠ መነሻ ክፍያ ይፈጽማል። ከዚያ ደግሞ እንደ ብቃቱ እየታየ 10 ሚሊዮን ዩሮ ለመክፈል ስምምነት ላይ ደርሷል። ቪክቶር ጊዮኬሬሽ በዚህ ክረምት በርከት ያሉ ፈላጊዎች ነበሩት። ዋነኛው ደግሞ የማንቸስተር ዩናይትድ ስብስብ ነበረ። ከዚህ ቀደም በስፖርቲንግ ሊዝበን ከዮኬሬሽ ጋር አብሮ መስራት የቻለው ሩበን አሞሪም፣ የማንቸስተር ዩናይትዱ አሰልጣኝ፣ ይህንን ተጫዋች ለማባበል እና ወደ ቀያይ ሰይጣኖቹ ቤት ለማምጣት የቻለውን ሙከራ አድርጎ ነበረ። እርሱ ግን ብቸኛ ምርጫው የሰሜን ለንደኑ ቀዩ ለባሽ ክለብ መሆኑን አሳውቋል። እንደውም በቅርቡ ወደ ስፖርቲንግ ሊዝበን ልምምድ እንዲሰራ በቡድኑ ቢጠራም እርሱ ግን ክለቡን አልቀላቀልም፣ ልምምድም አልሰራም በማለት አምጾ ነበረ። የስፖርቲንግ ሊዝበን ሰዎች ይህንን ተግባሩን በማየት ከፍተኛ ቅጣት እንደሚያስተላልፉበት ሲዝቱበት ቆይተዋል። እንደውም ደግሞ ወደ አርሰናል ሊያደርግ ያሰበውን ዝውውር የበለጠ ያወሳስበዋል ሲሉ ተደምጠው ነበረ። ሚኬል አርቴታ በአጥቂ ስፍራ ላይ በጥብቅ የሚፈልገው ቪክቶር ዮኬሬሽ ከዚህ በላይ በስፖርቲንግ ሊዝበን እንዲቆይ ፍላጎት ያለው አይመስልም። አሁን ነገሩን ሁሉ አንድሪያ ቤርታ ጨራርሶታል። ስዊድናዊው ዝውውሩን ለማጠናቀቅ ዛሬ ወኪሉን ወደ ለንደን ልኳል። አጥቂው ደግሞ የመጨረሻ አረንጓዴ መብራቱን እየተጠባበቀ ይገኛል። ወደ አርሰናል በመምጣት የሕክምና ምርመራውን ያደርጋል። ከዚያም ደግሞ የ5 ዓመት ኮንትራቱ ላይ ፊርማውን ያኖራል ተብሎ ይጠበቃል። በ52 ጨዋታ ባለፈው የውድድር ዓመት ለስፖርቲንግ ሊዝበን 54 ጎሎችን አስቆጥሯል። ለሀገሩ ስዊድን ከ2020 ጀምሮ ሲጫወት ነበረ። በ26 ጨዋታ 15 ጎሎችንም ማስቆጠር ችሏል። አርሰናል ከፍተኛ የሆነ የአጥቂ ስፍራ ችግር እንዳለበት ባለፉት 2ና 3 የውድድር ዓመታት የታዘብነው ጉዳይ ነው። አሁን 9 ቁጥር ለባሽ ሆኖ ለአርሰናል ለመጫወት ይህ ቪክቶር ዮኬሬሽ የተባለው የጎል ማሽን ወደ መድፈኞቹ ቤት ይመጣል። ዝነኛው ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ በዚህ ዝውውር ዙሪያ በቅርቡ "Here we go" የሚል ዜና ጠብቁ ሲል አስነብቧል። ድንገት ሳይጠበቅ ዛሬ "Here we go" የተባለለት የአርሰናል ዝውውር ክርስቲያን ሙስኬራ ነው። የቫሌንሲያው የ21 ዓመት ስፔናዊ የመሃል ተከላካይ ሙስኬራ ከአርሰናል ጋር በግል ጉዳዮች ተስማምቶ ጨርሷል። አሁን ደግሞ ሁለቱ ክለቦች በዝውውሩ ጉዳይ ላይ ስምምነት ላይ ደርሰዋል ተብሏል። አርቴታ በዋነኝነት ባለፈው የውድድር ዓመት በጉዳት ምክንያት በጣም ሲሳሳበት የነበረውን የተከላካይ department ለማጠናከር ዋነኛ ምርጫው ሙስኬራን አድርጓል። በተለይ ደግሞ የመሃል ተከላካይ ስፍራው ላይ የዊሊያም ሳሊባ እና የጋብሪኤል ማጋሌሽን ግልጋሎት በተወሰነ መንገድ ለማገዝ እንደሚያግዛቸው ታምኖበታል። ለሙስኬራ ቫሌንሲያ በዚህ ክረምት የውል ማራዘሚያ አቅርበውለት ነበረ። ቢያንስ ለአንድ ዓመት ከነርሱ ጋር እንዲጫወት ጠይቀውታል። እርሱ ግን የአርሰናልን ዝውውር ብቻ በመፈለጉ አልቀበልም ብሏቸዋል። 15 ሚሊዮን ዩሮ የዝውውር ዋጋ እንደሚከፈልበት ፋብሪዚዮ ሮማኖ አረጋግጧል። እስከ 20 ሚሊዮን ዩሮ የሚደርስ add-on ወይንም ተጨማሪ ክፍያ ይኖረዋል ተብሏል። በተጠናቀቀው የውድድር ዓመት ሙስኬራ ከ38 የላሊጋ ጨዋታ በ37ቱ ለስፔኑ ክለብ ቫሌንሲያ ተሰልፏል። በቅርቡ በተደረገው የ21 ዓመት በታች የአውሮፓ ዋንጫ ላይም ለስፔን ሶስት ጨዋታዎችን አድርጓል። ሸጋ ስፖርትን subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት። ባለፈው ውድድር ዓመት ሳሊባ 51 ጨዋታዎችን አድርጓል። ማጋሌሽ ደግሞ 42 ጨዋታዎችን አድርገዋል። በተደጋጋሚ ጉዳት ሲቸገሩ የነበሩት እንደነ ቤን ዋይት፣ ሪካርዶ ካላፊዮሪ፣ ጁሪያን ቲምበር ያሉ ተጫዋቾች እንዲሁ ደግሞ ጃኮብ ኪቢዮርን በመቀላቀል ይህ ተጫዋች squad depth ይፈጥራል ተብሎ ታምኖበታል። አርሰናል በዚህ ክረምት በተከላካይ ስፍራ ላይ ይጫወቱ የነበሩትን ታኬሂሮ ቶሚያሱ እና ኬረን ትሪፒየርን እንደሸኘ ይታወሳል። አሁን ደግሞ ወጣቱን ሙስኬራ በእጃቸው ለማስገባት ስምምነት ፈጽመዋል። ሌላኛው በጣም በአጭር ጊዜ ልዩነት የምንሰማው ደግሞ የተጠናቀቀ የዝውውር ዜና የኖኒ ማዱዌኬ ይሆናል። ይህ ተጫዋች በቼልሲ USA ላይ በክለቦች ዓለም ዋንጫ ተሳትፎ ሲያደርግ ነበረ። ነገር ግን ሰማያዊ ለባሾቹ ቼልሲዎች የዝውውር ሂደቱን እንዲያፋጥነው በማሰብ ፍቃድ በመስጠት ከ USA ወደ ለንደን እንዲሄድ አድርገውታል። በአርሰናል ቤት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ከዚያም በኋላ ኖኒ ማዱዌኬ በአርሰናል ቤት የ5 ዓመት ኮንትራት ይፈርማል ተብሏል። አርሰናሎች ለዚህ ለ23 ዓመት እንግሊዛዊ 48.5 ሚሊዮን ፓውንድ የተረጋገጠ ክፍያ ይፈጽማሉ። እስከ 52 ሚሊዮን ፓውንድ ደግሞ ከፍ ሊል የሚችል የክፍያ መጠንን ተስማምቷል ነው የተባለው። ኖኒ ማዱዌኬ በቀኝ መስመር በኩል ለሚኬል አርቴታ ቡድን የ squad ጥልቀት ይፈጥራል ተብሎ ታምኖበታል። የ5 ዓመት ኮንትራቱንም ለመፈረም ተጫዋቹ ተስማምቷል። በዚህኛው ክረምት ከቼልሲ ወደ አርሰናል የመጣ ሁለተኛው ፈራሚ ይሆናል። በ5 ሚሊዮን ፓውንድ ዋጋ ከዚህ ቀደም ኬፓ አሪዛባላጋ አርሰናልን እንደተቀላቀለ ይታወሳል። ሚኬል አርቴታ ወደ አርሰናል ኃላፊነት ከመጣ በኋላ ደግሞ ሌላኛው ከቼልሲ ወደ አርሰናል የመጣ ተጫዋች ነው። በሚኬል አርቴታ ዘመን ራሂም ስተርሊንግ፣ ጀርጂኒዮ፣ ካይ ሃቨርትስ እና ዊሊያን ከቼልሲ ወደ አርሰናል ተዘዋውረዋል። ኖኒ ማዱዌኬ በቼልሲ ቤት 92 ጨዋታዎችን ሲያደርግ 20 ጎሎችና 9 ለጎል የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። የአርሰናል የክረምት የዝውውር መስኮት በዚህ የሚያበቃ አይመስልም። አሁን ደግሞ እየወጡ እንዳሉ ሪፖርቶች አርሰናል ተጨማሪ ሁለት ተጫዋቾችን ያስፈርማል ተብሎ እየተጠበቀ ይገኛል። በጥቂት ቀናቶች ልዩነት የሶስት ተጫዋቾችን ዝውውር አጠናቆ ይፋ ያደርጋቸዋል ተብሏል። ኖኒ ማዱዌኬ፣ ክሪስቲያን ሞስኬራ እና ቪክቶር ዮኬሬሽ። ሌሎቹ ሁለቱ ፈራሚዎች ደግሞ ኤቤሬቺ ኤዜ እና ሮድሪጎ ይሆናሉ ተብሎ ታስቧል። ፋብሪዚዮ ሮማኖ እንዳስነበበው ከሆነ አርሰናል አሁንም ከክሪስታል ፓላስ ጋር በኤቤሬቺ ኤዜ ዝውውር ጉዳይ ንግግሩን ቀጥሏል። ይህንን እንግሊዛዊ ተጫዋች ወደ ሰሜን ለንደን ማምጣት ይፈልጋሉ። ኤቤሬቺ ኤዜ ገና በልጅነቱ በአርሰናል አካዳሚ ተጫውቶ ያለፈ ልጅ ነው። አሁን በክሪስታል ፓላስ ትልልቅ ስኬቶችን እያስመዘገበ ይገኛል። በኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ሲቲ ላይ ጎል በማስቆጠር ክሪስታል ፓላስ ዋንጫውን እንዲያነሱት ምክንያት የሆነው ተጫዋች አሁንም ወደ አርሰናል የመዘዋወሩ እድል እንዳለው ተነስቷል። ሌላኛው ደግሞ ሮድሪጎ ነው። ይህንን ብራዚላዊ የመስመር አጥቂ አርሰናል ከሪያል ማድሪድ ቤት ክረምቱ ከማለቁ በፊት ያስኮበልለዋል ተብሎ እየተጠበቀ ይገኛል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ የዚህኛውን ክረምት የአርሰናል የዝውውር ገበያ እንዴት አገኛችሁት? ከ10 ነጥብ ስጡ ብትባሉ ስንት ትሰጡታላችሁ? Comment ላይ ሐሳባችሁን አስቀምጡልን። ሸጋ ስፖርትን subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት። ሰላም።